የአማራ ክልል መንግስት እያካሄደ ያለውን የጅምላ እስርና አፈና ቀጥሏል። የራሱን ካድሬዎች ጨምሮ እያሰረ የሚገኘው የብልጽግና በርካታ ንጹሐንና ተጽዕኖ ፈጣሪዎችን እያፈነ ነው። በፌዴራል መንግስት ዋና አዛዥና በክልሉ የጸጥታ ክፍል በተለይም በፖሊስ ኮሚሽንና በሰላምና ደህንነት ቢሮ ፈጻሚነት የሚካሄደውን የአፈና ዘመቻ ሁለተኛ ቀኑን ይዟል። ዛሬም ደግሞ ከተጽዕኖ ፈጣሪዎች የሀሳብ ሰዎች ውስጥ አንዱ የሆነው ጋዜጠኛና ደራሲ የሺሃሳብ አበራ በባህር ዳር ከተማ ታፍኗል። ጋዜጠኛው ከሚሰራበት የአማራ ሚዲያ ኮርፖሬሽን ቢሮ ነው ታፍኖ የተወሰደው። አፋኞቹ በሙሉ ዓለም ባህል ማዕከል ውስጥ አስረውት ከቆዩ በኋላ ወደ 9ኛ ፖሊስ ጣቢያ ወስደውታል። ጋዜጠኛውም የአማራ ሕዝብ ችግሮችንና መውጫ መንገዶችን የሚያመላክቱ ሀሳቦችን በማህበራዊ ሚዲያዎች በመስጠት የሚታወቅ ሲሆን እንቧሌና ሰርሳሪ ተረከዞች የተሰኙ ሁለት መጽሐፍትንም የጻፈ ደራሲ ነው። ሰላም ሰላም ብያለሁ ውድ የቻናሌ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? ፈጣሪ አምላክ ይመስገን በጣም ሰላም ነኝ። ሁላችሁም ሰላማችሁ ይብዛልኝ በያላችሁበት የዓለም ዳርቻ በሀገርም በውጭም ያላችሁ የቻናሌ ተከታታዮች። እንግዲህ አሁን ደግሞ በአዲስ አዳዲስ ነገር ሁል ጊዜ የምንሰማው ሁል ጊዜ የምናየው አዳዲስ ነገር፣ አዳዲስ ሴራ፣ አዳዲስ ተንኮል፣ አዳዲስ ክፋት ነው የምናየው። እንግዲህ አሁን ደግሞ ንጹሐን እያነጣጠረ ከስራ ገበታቸው እየታሰሩ እየታፈኑ ወደ እስር ቤት እየተወሰዱ ነው እና በአማራ ክልል ላይ ያለው ነገር አሁንም በጣም እየከበደ ከጊዜ ወደ ጊዜ እየተባባሰ የመጣበት ሁኔታ ነው ያለው። ስለዚህ ይሄ ነገር ሁላችንም ይመለከታል ብዬ አስባለሁ ማለት ነው። ምክንያቱም አንድ ሰው ከስራ ገበታው በቃ ድንገት ታፍኖ ሲወሰድ ለምን እኔ ጋር ይመጣል ወይስ አይመጣም የሚለው አጠያያቂ ነው የሚሆነው እና በጣም ከባድ ነው። ሌላው እንግዲህ በአንዳንድ ቦታዎች ኔትወርክ እየተዘጋም ነው። ሌላው ያው እንግዲህ ከሚቀጥለው ማለትም ከሐሙስ ጀምሮ ያው በመስከረም 23 እስከ መቼ ድረስ አይታወቅም መንገዶችም እንደሚዘጉ መግለጫዎች እየወጡ ነው። ሌላው እንግዲህ በወሎ ላይ የተካሄደው ሰው አልባ ሄሊኮፕተሮች ንጹሐንን እንደጎዱና ንጹሐን እንደሞቱ መረጃዎች ወጥተዋል ማለት ነው። እንግዲህ ሰው አልባ ሄሊኮፕተር ማለት በጣም ከባድ ነው። አንደኛ ሰውን ብቻ ሳይሆን በዛ አካባቢ ሰብሎች ሊኖሩ ይችላሉ። በጣም ብዙ ነገሮችን የሚያሳስበኝ በጣም የሚያስጨንቀኝ ነገር በዚህ አጋጣሚም የሚጎዳው ማነው? ንጹሐንና ገበሬዎች ናቸው እየተጎዱ ያሉት። አምናም ታውቃላችሁ፣ ታስታውሳላችሁ፣ እናስታውሳለን ምን ያክል እህል እንደተቃጠለ፣ ምን ያክል ክምር እንደተጋየ፣ ምን ያክል የቁም ከብት ሳይቀር ለጥቃቱ ሰለባ እንደሆኑ። ስለዚህ እባካችሁ ውድ ወገኖቼ፣ ውድ የሀገሬ ልጆች እባካችሁ በቃችሁ እንበልን። በቃ ይበቃናል። ከዚህ በላይ እዚህ ጋር ከዚህ በላይ መከራ፣ ከዚህ በላይ ነገር ምን ሊመጣብን ነው? በቃ ግዴታ ቤታችን አንኳኩቶ እስኪመጣ ነው የምንጠብቀው ወይስ ምንድነው ፍላጎታችን? የምንፈልገው ነገር ምንድነው? ስለዚህ እኔ እንጃ ያለ ገበሬ ማንም ሰው ቢሆን መኖር አይችልም። ከብት የሚጠብቁት እረኞች ሳይቀሩ የጥቃቱ ሰለባ እየሆኑ ንጹሃን ነው እየተጎዳ እየተሰቃየ ያለው። ፊት ለፊት በቃ ለጦር ከገባች እኮ ጦር ነው ለምሳሌ የሚዋጉት እነሱ አንድነቱን ወስኖ ነው የሚዋጉት። ስለዚህ እነሱ እርስ በራሳቸው እሺ፣ ግን በዚህ ጋር እየተጎዳ እየተሰቃየ ያለው ምንም የማያውቀው ንጹሃን ወገኖቻችን ናቸው። ስለዚህ ለንጹሃን ብለን አንድ እንሁን፣ ስለ ህፃናቶቹ ብለን።